ሰላም ጤና ይስጥልኝ ውድ የተንቢ ቲዩብ ተከታዮቼ በሙሉ በያላችሁበት ሰላማችሁ ይብዛልኝ። ዛሬ የማቀርብላችሁ አንድ የኢትዮጵያ ልጅ ጅማ ተወልዳ ያደገች አሁን ኑሮዋን ጅዳ ያደረገችዋ ልጅ ናት። ሰው በስደት ሀገር የምትገኝና የሁለት ልጆች እናት ናት። እርዳታ ጥሪ አይደለም፣ ቢያንስ ብዙ እህቶችና ብዙ ሰዎችን ሊያስተምር ይችላል ብዬ ስለተገናዘብኩት ነው የማቀርብላችሁ። ልጅቷ በጣም ረጅም ጽሁፍ ነው የጻፈችልኝ፣ ብዙ voice ነው የላከችልኝ፣ ግን አጠር አጠር አድርጌ ነው የማቀርብላችሁ። በመጀመሪያ ልጅቷ የምትለው የዛሬ 11 ዓመት ሳውዲ አረቢያ በኢትዮጵያ ኤምባሲ መጥቻለሁ። 11 ዓመት ሙሉ አረብ ሀገር በጅዳ እሰራለሁ። 2 ዓመት እንደመጣው ኮንትራት ሰርቼ ጠፍቼ በራሴ በግል ተከራይቼ ከጓደኞቼ ጋር መስራት ጀመርኩኝ ትላለች። ኮንትራት በምሰራበት ሰዓት 2 ዓመት ሙሉ የሰራሁት ደሞዜ ለቤተሰብ ነው የረዳሁት። በእርግጥ ቤተሰቦችን እያስደሰትኩኝ ነበር የምኖረው። አሁን ላይ ግን ከ9 ዓመት በኋላ ያለው ህይወቴ በጣም ጉስቁል ያለና የተበላሸ ከሞትና ከመኖር መሀል ላይ እገኛለሁ። አንደኛው ትዳር በመያዜ፣ ሁለተኛው ከቤተሰብ በመውጣቴ፣ ሶስተኛው ከስደትም ከፓስፖርቴም ከገንዘቤም አለመሆኔ እብድ ልሆን ነው። እባካችሁ እህቶቼ ከእንደዚህ አይነት ህይወት ራሳችሁን ጠብቁ። ከኔ ብዙ ነገር ትማራላችሁ። የኔ የህይወት ውጣ ውረድ ጉስቁልና ብዙ እህቶችን በአይኑ ያየኝ እየተማሩበት ነው። አንደኛ ሳውዲ አረቢያ ላይ ሆናችሁ ትዳር አትያዙ። ሳውዲ አረቢያ ውስጥ ሆናችሁ ትዳር የምትይዙ ልጆች በትንሹ ልንገራችሁ፣ ቢያንስ ወንድየው ኢቃማ ኖሮት እዚህ የሚኖር ከሆነ አንቺን ከኢትዮጵያ በትዳርና በቪዛ መልክ ካመጣሽ ብቻ ካልሆነ በስተቀር ለስራ መተሽ የመጣሽው ቤትም ጠፍተሽ ትዳር ይዘሽ የምትኖሪ ከሆነ አንደኛ አሰሪዎችሽ በፖሊስ ያስፈልጉሻል፣ ያፋልጉሻል። ሁለተኛ ያገባሽው ራሱ እዚህ ሰው እንደሌለሽ ያይና ይጫወትብሻል። ሶስተኛ ገንዘብም አትይዥም። አራተኛ ከቤተሰብም አትሆኝም እና ራሳችሁን እንድትጠብቁልኝ በአክብሮት እጠይቃለሁ። ስሜ አለውያ ሰዓዲል ይባላል። የትውልድ ሀገሬ ጅማ ነው። አሁን ሁለት ልጆች አሉኝ። አልሐምዱሊላ። ግን በጣም አዝኜና የአረቦቹ ቤት እየሄድኩ ለምኜ ነው ልጆቼን የምመግበው። እመኑኝ እመኑኝ፣ ወላሂ ብዙ ወርቅና ንብረት የነበረኝ ልጅ ነበርኩ። አሁን ላይ ባለቤቴ ጥሎኝ ጠፍቷል። የት እንዳለ አላውቅም። ሆኖም ግን አልሐምዱሊላ ከሁለት ልጆቼ ጋር እየኖርኩ ነው። ኢትዮጵያ መግባት እፈልጋለሁ። ኢትዮጵያ መግባት እፈልጋለሁ። ግን ደግሞ አንድ ሚስጥር ልንገራችሁ። አንዱ ልጄ መጀመሪያ ከሀረብ ወንድ ነው የወለድኩት። ልጄ የሚመስለው ሀረብ ነው። ሁለተኛው ልጄ ግን አግብቼ ኢትዮጵያዊ የሆነ ጓደኛዬ አግብቼ ነው የወለድኩት። ኢትዮጵያ ሊሄድ ከፈለኩኝ እጄ ለፖሊስ ከሰጠው አንደኛ የጠፋውባቸው ሰዎች ከሰዋል። በብዙ ንብረት እንደጠፋባቸው ስለከሰሱኝ አሻራ ይወጣና እያዛለሁ። ሁለተኛ ከአረቡ ወንድ የወለድኩት ልጄ መንግስት ይወስድብኛል። ኢትዮጵያ ይዤው ሊሄድ አይፈቅድልኝም። ምክንያቱም እኔ የሀረቡ ወንድ ያገባሁት አግብቼው አይደለም፣ ጊዜ ጥሎኝ ነው እንጂ ያረገዝኩት። አሁን ሀረቡ ራሱ ማርገዜንም መውለዴንም አያውቅም። አልሐምዱሊላ አሁን ልጆቼ 7 ዓመትና 5 ዓመት ሆኗቸዋል።
ሁለቱም አብረውኝ ነው ያሉት፣ ግን ኢትዮጵያ መሄድ አልቻልኩም። ቢያንስ እንኳን ልሂድ ብል አንዱን ልጄ መንግስት ይወስድብኛል። እንዴት አርጌ ልጄን ጥዬ ልሂድ? እህቶቼ ጊዜ ያልፋል። ለማንም ሰው አትሸወዱ። ገንዘብ አይሸውዳችሁ። ይህ አረብ በገንዘብ አታሎኝ ነው ያልሆነ ህይወት ውስጥ የገባሁት። ሀገሬም እንዳልገባ፣ ከልጆቼም እንዳልሆን፣ ከገንዘቤም እንዳልሆን መሀል ላይ ተንሳፈፌ የቀረሁት። እህቶቼ ከማንም አረብ ጋር አትተኙ፣ ገላችሁንም አሳልፋችሁ አትስጡ። ካረገዛችሁ ልጃችሁን ይዛችሁ ኢትዮጵያ መግባት አትችሉም። መንግስት ይወርስባችኋል የወለዳችሁት ልጅ። ኢትዮጵያዊ ልጄ እንኳን ቢሆን እዚህ ሀገር ብወልደውም አባቱ ጥሎት ጠፍቷል። ኢትዮጵያ እንኳን ይዤው ብሄድ ወይንም ብልከው አባት እናት የሌለው ልጅ ተብሎ ብዙ ሰዎች ሊያንቋሽሹት ይችላሉ። የኔ ህይወት ምስቅልቅል ያለና ጉስቁል ያለ ህይወት ሆኖብኛል። እህቶቼ እኔ ብዙ መናገር አልችልም። የውስጤን ግን አላህ ነው የሚያውቀው። አንጀቴ ርር ብሏል። በበፊት የነበረኝ በወጣትነት ህይወት ጊዜን አልተጠቀምኩበትም። አልሐምዱሊላህ ስለ ሁሉም ነገር። ግን በእኔ የደረሰ በማንም አይድረስ። እህቶቼ ወጣትነት አስቸጋሪ ነው። ያልሆነ ህይወት ውስጥ ገንዘብ አያታላችሁ። የቱ ጋር ነበርኩ? ያልሆነ ህይወት ገንዘብ አያታላችሁ። ሰው ውሸት እና እውነት ለይቶ የማያውቅበት ዘመን ነው ያለው። ገንዘብ በነበረኝ ጊዜ የነበሩኝ ጓደኞችና አሁን ላይ ያሉት ማንም ሰው የለኝም ከጎኔ። ወላሂ እነዚህ አረቦች እየሄድኩኝ ቤታቸውን አጽድቼ የዕለት ጉርሻዬን ይዤ እመጣለሁ። አንዲት ጎጆ ውይ ይቅርታ፣ በሽታው ነው እንዴ? የቱ ጋር ነበርኩ? ውይ አሁን ያሉት ጓደኞች አሁን ገንዘብ ባላት ጊዜና አሁን ላይ ያሉት ጓደኞቿ የሉም። ሰው ይቀየራል ማለቷ ነው። እና ጓደኞቼ በመጨረሻ የምላችሁ ነገር ቢኖር ጊዜና ገንዘብ አያታላችሁ። ጊዜያችሁን በጥሩ ነገር ተጠቀሙበት። የሀረብ ወንድ እንዳያታልላችሁ በገንዘብ። አሁን እኔ ከሀረቡ የወለድኩት ልጄ መንግስት ይወስድብኛል እያልኩኝ ለፍቼ ያሳደግኩት ሰቀቀን ይዞኛል፣ ልሞት ነው። እኔ ያለሁት ጅዳ ከረንቲ የምትባል አካባቢ ነው። ስሜ አላውያ ይባላል። የጅማ ልጅ ነኝ። ኢንሻ አላህ ነገ አዲስ ቀን ነው። ልጄን ይዤ ሀገሬ እገባ ይሆናል። ሁለቱንም ልጆቼ ይዤ ሀገሬ እንድገባ ዱአ አድርጉልኝ። ኤምባሲ ተመላልሼ ምንም አይነት ነገር አላደረጉልኝም። ቀጠሮ ብቻ ነው የሚሰጡኝ። ከሀረቡ የወለድኩት ልጄ 9 ወር አርግዤ ተንከራትቼ ያሳደግኩት ልጄ ነው እና ለዚህ ሀገር መንግስት አሳልፌ መስጠት አልችልም። ምንም ቢሆን ልጄ ነው፣ አሳድጌዋለሁ። እድሜው 7 አመቱ ነው። ደስ የሚል የምወደው ልጄ ነው።
ምን ላድርግ? ከእናንተ የምጠብቀው የእናንተ ዱዓ ብቻ ነው። ልጆቼን ይዤ ኢትዮጵያ እንድገባ አላህ ይርዳኝ። አሜን ይርዳሽ። ተሳቀኩኝ እናንተ። እና አምላኬ ሆይ፣ አምላኬ ሆይ፣ ምንድነው? Okay፣ ሪያድ ኤምባሲ አሳልፈው ሰጥተውኛል። ረጅም ጽሁፍ ነው ብታየው። Okay፣ የጅዳ ኤምባሲ ወደ ሪያድ ኤምባሲ አዘዋውሮኛል። ቀጠሮዬ በ13 ነው። አላህ ከሪም። ይሄኛው ዒድ ረመዳን ፈጥር ከልጆቼ ጋር ኢትዮጵያ እንዳሳልፍ ዱዓ አድርጉልኝ። ከእናንተ የምፈልገው ዱዓ ብቻ ነው። ብዙ አረቦች አሉ፣ በገንዘብ ችግር ከሆነ እንረዳሻለን ብለውኛል። Okay፣ የሪያድ ኤምባሲ እንዲረዳኝ ያው የምትለው ያለችው ምንድን ነው? የሪያድ ኤምባሲ የሚሰሩ ሰራተኞች ካላችሁ ይህንን ታሪክ share አድርጉላትና ሰምቶ ያው ቁጥር እንዲልክልኝ ወይንም ከልጅቷ ጋር እንዳገናኘው ነው እየጠየቀች ያለችው። ሪያድ ኤምባሲ የሚሰሩ ልጆች ካላችሁ፣ ልጅቷ ጅዳ ነው የምትኖረው። የወለደችው ከአረብ ወንድ ነው እና አንድ ከአበሻ የወለደችው አለ፣ 5 አመቱ ነው። ከአረብ ደግሞ የወለደችው 7 አመቱ ነው። ሁለቱም ልጆቹ እሷ ናት ያሳደገቻቸው፣ አባታቸው የሉም ማለት ነው። እና አሁን ኢትዮጵያ መግባት ትፈልጋለች። ልጅቷ እዚህ ሀገር 11 አመት ሆኗታል። So የአረቡ ልጅ ግን አረብ ስለሚመስል የመጀመሪያ ልጇ ይዛ እንደማትገባ ከብዙ ሰውና ከብዙ የህግ አካሎች፣ ከጅዳ ኢትዮጵያ ኤምባሲም አንዳንድ እንትኖች መክተቦች ነግረዋታል። የአረቡ ልጅ አረቡ እዚህ ሀገር መንግስት እንደሚወስድባት። እና ምንድን ነው ያለችው? ሪያድ ኤምባሲ የምትሰሩ ቀጠሮ አላት። እንግዲህ የምታስተካክለው ነገር ይኖር ይሆናል፣ አላቅም። እባካችሁን ስለዚህ ምን ትሉኛላችሁ? እና ልትረዱኝ ከቻላችሁ አናግሩኝ ነው የምትለው። አለውያ ትባላለች። የጅዳ ሀገር ልጅ፣ ጅዳ ነው የምትኖረው። ኢትዮጵያ የጅማ ሀገር ልጅ ናት። ያው ስልክ ቁጥራችሁን በውስጥ መስመር በመላክ ተባበሯት እህታችን። አመሰግናለሁ። ውሃ አመመኝ እናንተ እዚህ ጋ።